እንስሳ ናችሁ ወይስ ሰው ናችሁ? አይደለም። Morely ተመልከቱ ራሳችሁ። የምትኖሩት ኑሮ እኮ ከውጭው ጋር የተያዘ ከሆነ እንስሳ ናችሁ። ፈረንጅ በሰራው ህንፃ ስለምትኖር ነው ሰው የሆንከው። ፈረንጅ በሰራው heater ስለምትሞቅ ነው። Focus ራሱ ምንድን ነው? በህይወት ስትኖር more focus ምንድን ነው? ውጫዊ ነገር ላይ አይደለም ትኩረት የምታደርገው። ለውስጥ invest አድርገህ ታውቃለህ? ውስጥህን ለማጠብ ውስጥህን ለመለወጥ አስበህ ታውቃለህ? ለመርካት የምታስበው ምንድን ነው? ቆንጆ ልብስ በመልበስ፣ ቆንጆ ሚስት፣ ቆንጆ ማለት ደግሞ ምን አይነት እንደሆነ እኔ እንጃ። ቆንጆ ማለት ትልቅ አይን ማለት ነው። አንቺ ትልቅ አይን ስለሆንሽ ቆንጆ ነኝ ብለሽ ታስበሽ ይሆናል። ቆንጆ ማለት ትልቅ አይን ነው። ማን ነው ቀይ ነው ቆንጆ ያለ? አላየህም? እዚህ ያሉ ነጭ ድንቾች፣ ነጭ በደንብ ነጭ የሆኑ ድንቾች እኛ ሀገር ድንገት ቀይ ቆንጆ ነው ሊባል ይችላል። ግን it's not who told you that። አይን አይን ነው፣ አይነት ነው። እንደኔ አይነት ጩልጩል አለ፣ እንደሱ አይነት ጎላ ያለ አለ፣ መካከለኛ አለ፣ የቻይና አይነት አለ። አይን ግን አይነት ነው። አፍንጫ አይነት ነው። እንደ እንግሊዙ ቀጥ ያለ አለ፣ እንደ ቻይናው አጠር ያለ አለ፣ እንደ አፍሪካው ሰፊ አለ። አይነት ነው። እርሱ ደግሞ ከአየር አተነፋፈስ ጋር ይሄዳል። አውሮፓውያን አፍንጫቸው ጥብብ ብላ ቀጥ ያለችው በረዶ ሀገር ስለሚኖሩ ከሰፋ ያልቅላቸዋል። ታዛተው እኮ ሌላ ነገር ስለምታስቡ ነው እንጂ ተፈጥሮ ነው እንደዛ እንድትሆን ያደረገ፣ የአየር ሁኔታ ነው። እስቲ ለማንኛውም ሁሉንም እንማራለን። ስትማሩ የሚገባችሁ ብዙ ነገር አለ። እምነት ማለት አሁን ያለነውን የ church system እና እሁድ እሁድ እየተጠራን ጎልያድ ግንባሩን ብሎ ሳው እንትናን ዳዊት ጎልያድን ገደለው የሚለው ከሆነ that's not Christianity። ይሄ ክርስትና አይደለም። ገና አልገባንም እንጂ ክርስትና እንደዚህ አይነት አይደለም። ክርስትና በግሪክ ልጆች ላይ ልጆችሽን ምን እላለሁ አስነሳለሁ። በግሪክ ልጆች ላይ፣ ግሪኮች ማለት የዚህ ዓለም ጥበበኞች ናቸው። You are more than them። ለፍጥረታዊ ሰው መንፈሳዊ ነገር ምንድን ነው? ሞኝነት ነው። They are foolish። በሌላ አማርኛ unsearchable የሆነው ደግሞ መንፈሳዊው እንጂ ፍጥረታዊው አይደለም። ፍጥረታዊማ anytime search ታደርገዋል። More smart መሆን አለበት። ኢየሱስ እኮ ትምህርት ላውርድላችሁ በቃ እንደው ለሕፃናት ላስተምር አለና ሲያስተምር ስሙት። አንድ ገበሬ እርሻ ሊዘራ ወጣ አላቸው። ግራ ሲገባቸው በምሳሌ ነግራችኋለሁ በምታውቁት፣ ስለማታውቁ ብናወራማ understand ታደርጉኛላችሁ። ሳይንሱ እኮ አሁን በብርሃን ፍጥነት በምናምን ሲል በሌላ አማርኛ የእኛ ፍጥነት ማለት ነው። እሺ ብርሃን እንደሆንክ አታምንም። That's the problem እኮ። ጌታ ሊለን የሚፈልጋቸው ነገሮች እኮ አሉ። እናንተ ብርሃን ናችሁ፣ እናንተ እንደዚህ ናችሁ ሲል ምንድን ነው ማለት የፈለገው? ብርሃን ናችሁ። You are the light of this world. You are the salt of this world። ምንድን ነው taste ኡ? ምኑ ጨዋ ቡዲስት አለልህ ዝንብ ማይገል። የማይገልበት የራሱ ምክንያት ሊኖረው ይችላል። ቅድመ አያቴ ይሆናል ብሎ ፈርቶ ነው። ግን ቢሆንም ግን they are so cool. There is so many monks አይደል? ያ ነው light ነትክ። Light ነትክ ኢየሱስ ሲናገር እንዲህ እንደተባለ ሰምታ የዓለም ብርሃን ናችሁ ባለበት ቦታ ላይ ምን ብሎ ነው የተናገረው? በተራራው ስብከት ማቴዎስ 5 አይደለም ያለው? አስተውላችሁታል? ምን እያለ እንደነበረ? በልባቸው እንዲሆኑ ብፁዓን ናቸው። በልባቸው እንዲሆኑ ብፁዓን ናቸው። በልባቸው የሚያወራው ስለ heart ነው። ከዛ ሕጉንም ሲሰጣቸው ስለ ምንድን ነው ሕግ የሰጣቸው? እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋል ስለ ልብ ነው።
ሲጨርስ ምንድን ነው ያለው? ምዕራፍ 7 ላይ ሲጨርሰው ይህን ቃሌን ሰምቶ፣ ይህን ከምዕራፍ 5 ጀምሮ ያስተማረው ይህን ቃሌን ሰምቶ የሚያደርገው ሰው በማይናወጥ አለት ላይ ቤቱን የሰራ ነው። ምንም አይነት problem ቢመጣ never shake፣ አይናወጥም፣ አይናወጥም። አየህ፣ የልብ ጉዳይ ከሆነ አያናውጥህም። የሚታየው ግን ይለዋወጣል። የአየር ንብረት እኮ ነው። ኪስ የአየር ንብረት ነው፣ ታውቃለህ። የሆነ ሰሞን ውብ ይላል፣ የሆነ ሰሞን ዝናብ ደመናማ፣ የሆነ ሰሞን ፀሐያማ ትሆናለህ፣ የሆነ ሰሞን ጭጋጋማ ትሆናለህ። ኪስ እንኳን ማለት እቤት ፍቅር ሚስት ራሷ ማለት ነው። የሆነ ሰሞን ላይ ፊቷ ምን እንደሚመስል ግራ ይገባል። Understand አታረጋትም። የሆነ ቀን ላይ ደግሞ smile በቃ የጦዘ ፍቅር ውስጥ የዚህ ዓለም ነገር ይቀያየራል። አብረህ ከተለዋወጥ ካለቀል እሷ ፈገግ ስትል ፈገግ ብለህ ዝም ስትል ዝም ካልክ እንስሳ መሆንክ ነው። ለምን reflect ነው። እንስሳ ካልከው ይላል፣ ካልከው ይላል። ይገባሃል ብለህ የውጩን ነው የሚያንጸባርቅ እንጂ የራሱ እቅድ የለው። ሰው ግን ከውስጡ ነው የሚጀምር። አንለወጥም። ፈገግም አልክ ኮስተርም አልክ አንለወጥም። I know my purpose እያልክ ብቻ መቀጠል ከቻልክ really you know who you are። ኢየሱስ ጌታ ነው። Problem አታውቁም ራሳችሁን። ሃይማኖት ነው ክርስትና ብላችሁ ነው እስከዛሬ እያሰባችሁ ያላችሁ። እኛ ምንነጠቅ ይመስላችኋል? ነው አሁን ስታስቡ ምንነጠቅ ይመስላችኋል? ባንነጠቅ ሁሉ ደስተኛ ናችሁ። እዚህ ለመኖር ነው ሀሳባችሁ። አይደለም? የእውነት እኮ ባንነጠቅ ሁሉ ደስተኛ ናችሁ። ጌታ ቢባርክሽ፣ ጥያቄሽ አሁን የጸሎትሽ ጥያቄ ራሱ ከመነጠቅ ጋር አይያያዝም። ሊመጣ ካለው ክብር ጋር አይያያዝም። ማለት አታውቂውን ክብር እንዴት አድርገሽ ለነገሩ ክብርሽ ያለበትን ያንን ነው የምትፈልጊው። Problem ሽ ምንድን ነው? You don't know the word፣ ቃሉን አታውቂም። ጳውሎስ እኮ ሰው ሊሰማው የማይገባውን ቃል ሶስተኛ ሰማይ ሄጄ ምን አለ? ሰው ነው ሊሰማው የማይገባው። ምንድን ነው የሰማው? ሰው word። የተለየ ማንነትን ጳውሎስ በራሱ ላይ build ያደረገው በቃል ነው። በደረስንበት በዚያ እንመላለስ ሲል የሚያወራው ስለምንድን ነው? ስለ ቃል እኮ ነው የሚያወራው። በደረስክበት እውቀት በዚያ ምን በል ተመላለስ። ፊልጵስዩስ 3 ላይ አይደል የሚያወራው? ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ነገርን ሁሉ እንደ ጉድፍ እቆጥራለሁ። እሱን ለማወቅ ስል ለመያዝ ስል ተጎዳው፣ የኋላዬን እየረሳሁ ፊቴን ለመያዝ እዘረጋለሁ። ወገኖቼ እኔ ገና እንዲያስኩት አልቆጥርም፣ ግን አንድ ነገር አደርጋለሁ፣ የኋላዬን እየረሳሁ ፊቴን ለመያዝ። ማንም ግን በደረሰበት በዚያ ምን ይበል ይመላለስ። It's knowledge, it's knowledge። ንቁ ማለት የለም። አንድ ጊዜ ማን ያስሙ አሜሪካን ያለ እስላም የሆነ የጥቁር ታጋይ ማልኮም ኤክስ፣ you know what ማልኮም ኤክስ ቴሌቪዥን ላይ 120 ፕሮግራም ላይ ድሮ ቤት እያለን ማለት ነው የኢትዮጵያ 120 ፕሮግራም ላይ እኔና እህቴ ሀና ቁጭ ብለን ቲቪ እናያለን እና የማልኮም ኤክስ ታሪክ ይተላለፋል በ120 እንዲሆኑ ለጥቁሮች መብት ታግሎ ምናምን ምናምን። አሁን እሱ እልህ የያዘው በምን እንደሆነ ታውቃላችሁ? እግዚአብሔር ኢየሱስ የነጭ አምላክ ነው። ስለዚህ ነው እሱ እስልምና በጥቁሮች መሀል ያስፋፋው እንጂ እሱ አልነበረም፣ እስላም አልነበረም። ግን ኢየሱስ ሁሌ ሲያየው ፎቶ ላይ ነጭ ነጭ ነው እና አይ እነኚህ ነጮች አለና ተናዶ Black Jesus መጡ። ክርስቲያኖች ሆነው መቀየር ያልፈለጉ ደግሞ ምን አመጡ መሰላችሁ? Black Jesus፣ ጥቁር ሰውዬ እንዲህ ብለው ማለት ነው። እንትን ቶቱን ነው ማሳያችሁ ሀሳቡን። ብዙዎቻችን በዛ አይነት ሀሳብ ስለተያዘ ማለት ነው። You know what ከዛ color የተነሳ እምነቱን ቀይሮ እምነት ብቻ ሳይሆን እንደ መለኮታዊ አሰራር አድርጎ እሱ የጠላው ሌላ የሚሄድበት መንገድ ሌላ መንፈሳዊ ዓለም ላይ አስቡት ማለት ነው። ያን ጊዜ ማለት ነው ቲቪ እያየው ከእህቴ ጋር እያየን ማለት ነው እንዴት እንደገደሉት መጨረሻ ላይ ሲያሳይ ልክ እንደዚህ ህዝብ ተሰብስቦ ማለት ነው መጥቶ ሊሰብክ ማለት ነው ቆሞ አሰላሙ አለይኩም ሲል ብድግ ብለው ሁለት ወንዶች ድድድድ አድርገው መቱት፣ ሞተ። You know what I feel on that movement? ልክ ሰውየው ማለት ከዚህ ስጋው ሲወጣ እዛች መድረክ ላይ ጥቁር የለም፣ ነጭ የለም፣ አሰላም አለይኩም የለም፣ ዋሌኩም አሰላም የለም፣ ሻሎም የለም፣ ምናምን የለም፣ ምንም የለም። ነገድ፣ ቋንቋ፣ ዘር፣ ቀይ፣ ጥቁር፣ ባሪያ፣ ጨዋ ምናምን የሚባል ነገር የለም። ወይ ቀጥታ ከስጋው እንደወጣ ወደ ሲኦል ይወርዳል፣ አሊያም ከስጋው እንደወጣ in the kingdom ይገባል። እና እያየው ቲቪው sense አረኩት። ታውቃላችሁ፣ ለእህቴ ነገርኳት። አይገርምም? አሁን እዛ ኳስ እሷ በጣም ነው የምትጠላቸውና እንዲህ ይላል እንዴ ብላ ተናዳ ሲገሉት እሰይ ስትል እኔ አየሽ፣ አሁን እኮ የለም ይሄ የዘር ጉዳይ፣ የ color ጉዳይ፣ የምናምን ጉዳይ። በሌላ አማርኛ ለውጨኛው ነገር ሊኖረው ሰውየው ለዘላለሙ መኖር አለባቸው። እና ለምን ልኖር? ለእግዚአብሔር ቃል፣ ለእግዚአብሔር ቃል ነው መኖር ያለብህ። አየህ ደግሞ አትከስርም። በአሁንና በሚመጣው ዓለም ለነገር ሁሉ ይጠቅማል። ኢየሱስ ጌታ ነው። So ዛሬ ወደ identity እንምጣ። Your nature። ዛሬ ብዙ ነገር ይገባችኋል። እኔ ራሴ ትናንትና ነግሬያችኋለሁ። ይህን ትምህርት ላስተምራችሁ ሳስብ ስለ ቃል አይደለም ማወራው፣ ግን ቁልፍ የሆኑ ነገሮች ከቃል ጋር የተያዙ እንድታውቁ ነው የምፈልገው። የሚቀጥለውን የሚያስተምሯችሁ ፓስተሮች አሉ፣ ህይወት አለ፣ ጆን አለ፣ ያስተምሯችኋል። በደንብ መማር ትችላላችሁ። ግን ቁልፉን እንድታገኙት ነውና I was enjoying meditate ሳረገው በጣም ደስተኛ ነበርኩኝ። የሆነ ነገር እንደምታገኙ እርግጠኛ ነኝ። ኢየሱስ ጌታ ነው። So the word and identity የሚለውን ዛሬ እናያለን። ማንነትና ቃል። ከዘፍጥረት 1 ልጀምር። ማንነትና ቃል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የሰማይ ዓሣዎችን፣ የምድር ወፎችን፣ በሰማይ ወፎችን፣ በባሕር ያሉ ዓሣዎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው። በመጀመሪያ ሰውን ስትመለከቱት ሰው የተሰራው ከሁለት ነገር ነው። እግዚአብሔር ሁለት ነገሮችን አማክሎ ነው የሰራው። አንደኛውን ሲናገር let make man in our image። የመጀመሪያው ምንድን ነው? Image፣ መልክ ይላል። አማርኛችን መልክ ይለዋል፣ እንግሊዝኛው image ይለዋል። Image ማለት እንዳትሳሳቱ ነው የምነግራችሁ። ብዙ ሰዎች እግዚአብሔር መልክ የለውም ይላሉ። እግዚአብሔር እኔ ነው የሚመስለው፣ እኔ ነው የሚመስለው። አንደኛ እኔ አይሁዳዊ ነኝ፣ ስለዚህ እኔ ነው የሚመስለው። ሁለተኛ ደረጃ እኔ ሰው ነኝ፣ እኔ ነው የሚመስለው ማለት ነው። እግዚአብሔር ፈረንጅም ጥቁርም አይደለም፣ አይሁዳዊ ነው። አይሁዳዊ ነው ስላችሁ ከይሁዳ ነገድ ነው የመጣው አይደለ ኢየሱስ። ስለዚህ እንደ ማልኮም ኤክስ ነጭ ነው ጥቁር ነው እንዳትሉ፣ አይሁዳዊ ነው። በነገዱ በቋንቋ አይሁዳዊ ነው። በስጋ ከነርሱ መጣ ይላል። So እግዚአብሔር image አለው። ኢሜጁ እኛን ነው የሚመስለው።